LinkedIn ምን እንደሆነና እንዴት ሰዎች ስራን፣ client ኦችን እንዲሁም ደግሞ ትላልቅ የስራ እድሎች እንደሚያገኙ አስባችሁ ታውቃላችሁ? ሰላም፣ እንዴት ናችሁ? እንኳን ወደ አይቢ ሚዲያ በሰላም መጣችሁ። ለማታውቁኝ እኔ በየነች ስኳር እባላለሁ። ዛሬ በዚህ ቪዲዮ ስለ LinkedIn ከ A እስከ Z ያለውን ነገር አብረን እናያለን። ስለዚህ እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ እንደተለመደው ቻናሉን subscribe በማድረግ ጀምሩ። LinkedIn ምንድን ነው ከምለው እንጀምር። LinkedIn የምንለው የዓለማችን ትልቁ professional የሆነ networking የምንፈጥርበት platform ነው። እንደነ ፌስቡክ ልትወስዱ ትችላላችሁ። ነገር ግን ይሄ የሚለየው በምንድን ነው? ፌስቡክ ላይ የራሳችንን ሰልፊ፣ የተለያዩ ፎቶችን post እናደርጋለን። እዚህ ጋር ግን post የምናደርገው ከኛ career ጋር related የሆኑትን skill ኦችን፣ achieve ያደረግናቸውን እንዲሁም ደግሞ ያወቅናቸውን ነገሮች ነው። Company ዎች ቀጣሪዎችን ለማግኘት እንዲሁም ደግሞ የተለያዩ ባለሙያዎችን ለማግኘት LinkedIn ን ይጠቀማሉ። So LinkedIn ን በቀላሉ እንደ online CV ያችን ወይም ደግሞ personal brand ኣችን አድርገን መውሰድ እንችላለን። LinkedIn ን ለምንድነው የምንጠቀመው የምለውን እንግዲህ LinkedIn ን ለተለያዩ ነገሮች እንጠቀማለን። ለምሳሌ ስራ ለማግኘት፣ skill ኦችን develop ለማድረግ፣ ከተለያዩ ባለሙያዎች ጋር connected ለመሆን እንዲሁም ደግሞ ቢዝነስ ካለን ቢዝነሶቻችንን ለማሳደግ እንጠቀማለን። በጣም በብዙ millions የሚቆጠሩ ስራዎች LinkedIn ላይ በየወሩ post ይደረጋሉ። ስለዚህ የእኛ profile strong እና professional ከሆነ ቀጣሪዎች ደግሞ ቀጥታ message ያደርጉልናል ማለት ነው። እንዴት strong እና professional የሆነ profile እንደሚኖራችሁ ዛሬ በዚህ ቪዲዮ ስለማሳያችሁ አታስቡ። ከዛ በፊት ግን LinkedIn ላይ ምን አይነት ስራዎች ይለቀቃሉ የሚሉትን እናያለን። ቅድም እንደነገርኳችሁ LinkedIn ላይ በጣም ብዙ millions የሚቆጠሩ ስራዎች post ይደረጋሉ። እነዚህ ስራዎቹም ከተለያዩ career ኦች ጋር related የሆኑ ናቸው። ለምሳሌ IT and software engineering፣ digital marketing፣ HR፣ sales እንዲሁም ደግሞ የተለያዩ remote job ኦች post ይደረጋሉ። ስለዚህ ከኛ የሚጠበቀው ቅድም እንደነገርኳችሁ strong የሆነ profile እና updated ሆነን መቆየት ብቻ ነው። አሁን ደግሞ ከመጀመሪያው እንዴት ነው account create የምናደርገው የምለውን አብረን እናያለን። ስለዚህ አብራችሁን ቆዩ።
የ LinkedIn application ለማውረድ just እንደ ማንኛውም application ወደ Play Store ትሄዱና LinkedIn ብለን search እናደርጋለን ማለት ነው። LinkedIn search ስናደርግ ይሄ application ይመጣልናል። So ይሄንን application install ማድረግ አለባችሁት ማለት ነው መጀመሪያ። So አሁን ይሄ already install ስላደረግኩት ከፍቼ እንዴት account create እንደምናደርግና እንዴት መጠቀም እንደምንችል አሳያችኋለሁ ማለት ነው። እንግዲህ እንዲህ application ኑን ስንከፍት እንዲህ ይመጣልናል ማለት ነው application ኑ። So አሁን ይሄ page የሚመጣልን for the first time ይሄ LinkedIn እየተጠቀምን ከሆነ ነው ማለት ነው። ይሄ ማለት ይሄን account የ LinkedIn account ከዚህ በፊት ከሌላችሁ so ይሄ page ይመጣላችኋል ማለት ነው። So አዲስ account create ለማድረግ እዚች ጋር join now የምትላለች ማለት ነው። እሷን አንዴ click እናደርጋለን። So እዚህ ጋር መጀመሪያ ምንድነው ኢሜይል እና password ይጠይቀናል ማለት ነው። አዲስ ኢሜይል እና password ማለት ነው። So እዚህ ጋር ኢሜይላችሁን ትጽፋላችሁ ማለት ነው። እዚህ ጋር ደግሞ password ኣችሁን ትጽፋላችሁ። ሌላ ደግሞ ማድረግ የምትችሉት ነገር ምንድን ነው? እዚች ጋር ታች continue with Google የምትላለች ማለት ነው። ይሄ ምንድን ነው? በፈለጋችሁት Google account የ LinkedIn account መክፈት ትችላላችሁ ማለት ነው። So እዚች ጋር ኢሜይል እና password እናስገባለን ማለት ነው። ከዛ እዚች ጋር agree and join እንላለን ማለት ነው። እዚህ ጋር first name እና last name እናስገባለን ማለት ነው።
ከዛ continue እንላለን። እዚች ጋር የሆነች verification ትመጣልናለች። እችን እንሞላለን ማለት ነው። So እንግዲህ አሁን first name እና last name ካስገባን በኋላ እዚች ጋር location እናስገባለን። ኢትዮጵያ መርጠናል። ከዛ next እንላለን ማለት ነው። So እዚች ጋር አሁን LinkedIn ምንድን ነው የሚጠይቅን ማለት ነው። Currently አሁን ያለን ስራ ማለት ነው። ስራ ካለን እዚች ጋር ስራችንን እናስገባለን ማለት ነው። ከዛ ስራችን ካስገባን በኋላ እዚህ ጋር employment type ነው የምናስገባው። ይህ ስራ full time ነው ወይስ part time ነው የምንሰራው የሚለውን ወይም ደግሞ internship ነው የሚለውን ነገር ከዚች መርጠን እናስገባለን። ከዛ የቀጠረን company ስም እዚች ጋር እናስገባለን ማለት ነው። So ግን አሁን ለአሁኑ ግን already አዲስ account እየከፈትን ስለሆነ ስራ ከሌላችሁ I'm student ማለት ትችላላችሁ ማለት ነው። I'm student ካላችሁ ማለት ይሄ by default ምንድን ነው የሚያሳየው? ከዩኒቨርሲቲ ተመርቃችሁ ስራ ካላገኛችሁት ወይ ደግሞ already ተማሪ እንደሆናችሁ ከሁለቱ አንዱ ላሳይ ስለሚችል ይሄ መጠቀም ትችላላችሁ ማለት ነው። እንደ አዲስ account። So እዚች ጋር I'm student ካል የተማርነው ኮሌጅ፣ ዩኒቨርሲቲ፣ ከዛ degree name ኡ፣ field of study እና እንዲሁም ደግሞ ከመቼ እስከ መቼ የሚለው እዚች ጋር ሞልተን እናስገባለን ማለት ነው። ግን student ካልሆናችሁ ወይ ደግሞ ስራ ካላችሁ እዚች ጋር recent job ማለት እየሰራችሁት ያላችሁትን ስራ፣ ከዛ employment type፣ ከዛ ምንድነው የቀጠራችሁ company ስም እዚህ ጋር እናስገባለን ማለት ነው። ግን as student እንከፍትና ይሄን እንለፈው ለአሁኑ። እዚች ጋር ዩኒቨርሲቲ ስም አስገባለሁ ማለት ነው። ከዛ ቀጥሎ ምንድነው degree name አስገባለሁ ማለት ነው። ይሄ ዲግሪ BSc ነው ወይስ ምንድን ነው የሚለው እናስገባለን። ከዛ field of study እናስገባለን እዚህ ጋር። ከዛ ከመቼ እስከ መቼ የሚለው እዚች ጋር እናስገባለን ማለት ነው። ከዛችን continue እንላለን። So ይሄ አሁን ይሄን ካደረግን በኋላ ምንድነው የሚያመጣ የሚጠይቀን? Confirmation code ወደ መጀመሪያ ያስገባን ኢሜይል ተልኮልናል ማለት ነው። So እሱ ጋር ሄደን ያንን confirmation code እዚህ እናስገባለን ማለት ነው።
በዚህ መልክ account ኡን create ማድረግ ትችላላችሁ። For now create ሆኖ ያለውን account login አድርጌ አንዳንድ section ኦችን አሳያችኋለሁ ማለት ነው። So እንግዲህ አሁን login አድርጌ ነው ያለሁት። Already login ስናደርግ ይህንን ይመስላል። So profile ኣችን check ለማድረግ እዚች ጋር መጀመሪያ ጫፍ ላይ ያለችዋን profile picture ኣችሁን ስትነኩ በዚህ መልኩ ያመጣላችኋል ማለት ነው የእናንተን profile። እንግዲህ ይሄ by default ያለው profile ነው ማለት ነው። እንግዲህ የተለያዩ section ኦች አሉ። እዚህ ጋር እንደምታየው experience የሚል section አለ፣ education የሚል፣ license and certifications፣ projects፣ volunteering የሚል። እዚህ ጋር voluntary service ከሰራችሁ እዚህ ጋር add ማድረግ ትችላላችሁ። እንዲሁም ደግሞ recommendations፣ ሰው ለእናንተ የጻፈ recommendation ካለ እዚህ ጋር add ማድረግ ትችላላችሁ ማለት ነው። So እዚች ጋር አሁን ሌላ የሆነ ተቀጥራችሁ ካላችሁ እና የሆነ company እየሰራችሁ ከሆነ እዚህ ጋር experience add ለማድረግ እዚች ጋር plus ምልክት አለች ማለት ነው። እሷን ስነካ ይሄ option ይመጣል። ከዛ add position እንላለን ማለት ነው። እዚህ ጋር ምን አለ? Title አለ። ምንድን ነው የሚሰሩት? የእናንተን ስራ እዚህ ጋር ታስገባላችሁ። ከዛ በኋላ employment type full time ነው part time ነው የሚለውን መርጣችሁ ታስገባላችሁ። ከዛ start date እና end date አለ። ከመቼ እስከ መቼ ነው የሰራችሁት? ወይ ደግሞ እስካሁን እዛ position ላይ እየሰራችሁ ከሆነ start date ብቻ አስገብታችሁ እዚች ጋር "I'm currently working on this position or this role" የምትሏን tick ታደርጋላችሁ ማለት ነው። ከዛ መጨረሻ ላይ location አለ፣ የት ነው እየሰራችሁ ያላችሁት የሚለው። እሱን ካስገባን በኋላ location type አለ። On site ነው ወይስ remotely ነው የሚሰሩት የሚለውን እሱን add ካደረጋላችሁ፣ እሱን add ካደረግን በኋላ መጨረሻ ላይ እንግዲህ save ማለት ብቻ ነው ማለት ነው። So በዚህ መልክ experience add ማድረግ ትችላላችሁ። Education ኑም ያው the same flow ነው ያለው። እዚች ጋር plus ምልክት አለች። School የሚል አለ። School የት ነው የተማራችሁት የሚለውን ታስገባላችሁ። ከዛ ዲግሪ ምንድን ነው የተማራችሁት ዲግሪ፣ ከዛ study አለ field ኡ፣ ከዛ start date እና end date አለ ማለት ነው። እዚህ ጋር ከመቼ እስከ መቼ ነው የተማራችሁት የሚለውን፣ ከዛ grade ም አለ ማለት ነው። Grade እዚህ ላይ ማስገባት ትችላላችሁ ማለት ነው፣ የዲግሪውን grade። ከዛ እሱንም በዚህ መልኩ save ማድረግ ትችላላችሁ ማለት ነው። Additionally license እና certifications የሚል section ም አለ። እሱም the same flow ነው ያለው። ሁሉም ያው flow ዋቸው the same ነው። እንግዲህ LinkedIn page በአጭሩ ይህንን ይመስላል። Already account አከፋፈቱ ልክ ፌስቡክ፣ ትዊተር፣ እነዚህ የመሳሰሉት ሁሉም social media ዎች ጋር already የሚመሳሰል ነው።
Account ኣችንን create ካደረግን በኋላ created ስለሆነ ብቻ ስራ እናገኛለን ወይም ደግሞ የምንፈልገውን ነገር እናገኛለን ማለት አይደለም። ስለዚህ ምንድነው account ኣችን ወይም ደግሞ profile ኣችን strong እና professional መሆን አለበት። ስለዚህ እንዴት አድርገን ነው የእኛ profile professional ወይም ደግሞ strong እንዲሆን የምናደርገው የሚለውን step by step እናያለን። የመጀመሪያው ምንድን ነው? ከኛ ከ profile ፎቶ እንጀምራለን። የ profile ፎቶአችን የሆነ clean መሆን አለበት ወይም ደግሞ professional መሆን አለበት ማለት ነው። ለምሳሌ ከ filter ነፃ የሆነ፣ የእኛን career የሚገልጽ አይነት ወይም ደግሞ dressing code ም ከ professional ኣችን ጋር related የሆነ ልብስ ለብሰን ከ filter ነፃ የሆነ natural የሆነ ፎቶአችንን profile ማድረግ አለብን። ሌላው ደግሞ ምንድነው? Banner ወይም ደግሞ background picture የምንለው ነው። ይሄኛው ደግሞ ምንድነው? Banner ዝም ብሎ አይደለም የተቀመጠው፣ ከኛ career ጋር የሚሄድ የእኛን እንትን ስራ የሚገልጽ መሆን አለበት። ለምሳሌ digital marketer ከሆንን banner ኣችን የሚሆነው ከዛ field ጋር related የሆነ ስለ digital marketing የሚገልጽ ነገር መሆን አለበት። እሺ፣ ሌላኛው ደግሞ ምንድነው? Headline ነው። Headline ስንጠቀም ምንድነው ማድረግ ያለብን? ስለኛ የሚገልጽ ወይም ደግሞ value add ሊያደርግ የሚችል ነገር መሆን አለበት። ለምሳሌ software engineer ከሆንን software engineer፣ digital marketing specialist፣ የተለያዩ እንደዚህ አይነት headline ኦችን መጠቀም መቻል አለብን። እሺ፣ ሌላኛው ደግሞ about section ነው። About section ላይ የምንጽፈው ነገር ምንድን ነው? Short የሆነ ስለ ራሳችን የሚገልጽ አንድ line ቢሆን ይመረጣል። So ምንድን ነው የምንሰራው፣ ምንድነው የማደርገው፣ ምንድነው የኔ career የሚለውን ነገር አጠር አድርገን እንጽፋለን ማለት ነው። So about section ኣችን በጣም clean እና professional መሆን አለበት። ምክንያቱም ከ skill ኣችን በተጨማሪ ስራ apply ስናደርግ የሚታየው about section ስለሆነ professional የሆነ አጠር ያለ መሆን አለበት ማለት ነው። ሌላኛው ምንድን ነው? Experience ነው። Experience ን ስታስገቡ ምንድን ነው? ከዚህ በፊት የሰራችሁትን የስራ ልምዳችሁን ነው የምታስገቡት ማለት ነው። ስለዚህ እሱም ብቻ ሳይሆን አሁንም ምንድን ነው የምትሰሩት የሚለውን፣ አሁንም ያላችሁበትን፣ ከዚህ በፊት የሰራችሁበትንም ያላችሁን experience የምታስገቡበት ማለት ነው። ሌላው ምንድን ነው? እዚህ ጋር professionally የሆነ experience እንኳን ባይኖራችሁ የ internship፣ እንደ freelance ሆናችሁ የሰራችሁትንም ማስገባት ትችላላችሁ ማለት ነው።
ሌላው ካላችሁ ነው። ይሄም ያላችሁን education እና certification፣ ያላችሁን certification እና የ education ኣችሁን level ታስገባላችሁ ማለት ነው። Education ስላችሁ ምንድን ነው? እዚህ ጋር more recommend የሚደረገው ከዲግሪ እና ከዛ በላይ የሆኑትን፣ ማለት high school ብዙም recommend ስለማይደረግ እሱን ባታስገቡ ያን ያህል ችግር አይፈጥርም። ስለዛ ያላችሁን ዲግሪ እና ከዛ በላይ ማስገባት ትችላላችሁ ማለት ነው። ስለዚህ ምንድን ነው የእኛ account professional እና strong እንዲሆን እነዚህን step ኦችን መከተል አለብን ማለት ነው። እነዚህ ብቻ ሳይሆኑ ያው ሌሎች section ኦችም አሉ። እነሱንም ደግሞ update እያደረጋችሁ መሄድ ትችላላችሁ። እንግዲህ ስለ professional profile ይህን ያህል ካወራን ይበቃል። ሌላ የምትፈልጉትን አይነት ተጨማሪ update ኦች ይኖራሉ። እነሱም በራሳችሁ update እያደረጋችሁ መሄድም ትችላላችሁ። ሌላው ምንድነው አሁን የምናየው እንዴት ነው connected የምንሆነው፣ ከሰዎች ጋር connected የምናደርገው የሚለውን ነገር እናያለን። ይሄ በጣም ቀላል ነው። እንግዲህ ምንድን ነው የምትፈልጉትን አይነት ከ career ኣችሁ ጋር related ይሆናል ብላችሁ ከምታስቡት ሰዎች ጋር search አድርጋችሁም ሊሆን ይችላል፣ ወይም ደግሞ በእናንተ account ስር የሚመጡትን እነሱን ከእነሱ ጋር connected መሆን ከፈለጋችሁ ምንድነው የምታደርጉት? Connect ማድረግ ትችላላችሁ ማለት ነው። እዚህ ጋር ግልጽ እንዲሆንላችሁ የምፈልገው ምንድነው፣ connect ስንል ምንድነው፣ አሁን ለምሳሌ ፌስቡክ ላይ ምንድነው friend add እናደርጋለን አይደለ? ልክ እንደዛ ማለት ነው። እዚህ ጋር connect ሆነ እንጂ ሌላ አዲስ እንትን ነገር አይደለም። So ምንድነው ፌስቡክ ላይ እንደ friend request ነው የምንልከው፣ LinkedIn ላይ ደግሞ connection ነው የምንልከው፣ connect ነው የምናደርገው ማለት ነው። LinkedIn ን በአግባቡ ከተጠቀምን እንግዲህ ለ career ኣችንም እንዲሁም ደግሞ የተለያዩ opportunity ለማግኘት በጣም ጠቃሚ platform ነው። ስለዚህ እናንተም ከዚህ platform ጋር updated ሆናችሁ እንደምትቆዩ ተስፋ አደርጋለሁኝ። Account የሌላችሁ አሁን ባሳየናችሁ መንገድ account በመክፈት ከ LinkedIn ጋር updated ሆናችሁ እንድትቆዩ፣ ያላችሁም ደግሞ እያላችሁ ማትጠቀሙ ሰዎች account ኣችሁን strong እና profile ኣችሁን professional በማድረግ updated ሆናችሁ እንድትቆዩ እላለሁኝ። እንግዲህ የዛሬ ቪዲዮአችን ይሄንን ይመስል ነበር። ቪዲዮውን ከወደዳችሁት like፣ share እና subscribe ማድረግ እንዳትረሱ። ይሄንን ቪዲዮ ለሚጠቅመውም ሰው share ማድረግ እንዳትረሱ። ለጓደኛ፣ ለወዳጅ እንዲሁም ደግሞ ለሚፈልግ ሰው share አድርጉልን። አስተያየት ወይም ደግሞ ያልገባችሁ ነገር ካለ comment ስር ጻፉልን። እኛም ደግሞ comment ኣችሁን አይተን ሌላ ቪዲዮ ምንሰራላችሁ ይሆናል። ከአይቢ ሚዲያ ጋር እንግዲህ updated ሆናችሁ ቆዩ። የተለያዩ በየሳምንቱ ከቴክኖሎጂ ጋር related የሆኑ content ኦችን ወደ እናንተ የምናደርስ ይሆናል። እናንተም ደግሞ ከኛ ጋር connected ሆናችሁ እንድትቆዩ እላለሁኝ። አይቢ ሚዲያ፣ empowering digital minds።